በህይወታቸው ትልቅ ዘመቻ ያደረጉበትና ብዙ ሶሃባዎች የዘመቱበት። አሎ።
ቀጥሉ ኡስታዝ፣ ቀጥሉ።
Okay፣ ቢስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አማ ባዕድ። ይህ ሐዲስ በቅድሚያ አጠር ባለ መልኩ ታሪኩን ልግለጸውና በኋላ ወደ እንትኑ ገባለሁ፣ የበለጠ ግልጽ እንዲሆንላችሁ ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ገዝወቱ ተቡክ ላይ ሲዘምቱ በጣም ሩቅና በጣም ፈታኝ የሆነ፣ ሙቀቱም በዛው ልክ በጣም ረጅም የሆነ ጉዞ የተደረገበትና ብዙ ሶሃባ የተሳተፈበት፣ ብዙ ጊዜ ለጦር ሜዳ ሲሄዱ ብዙ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ያላቅጣጫው ጠቁመው ያወቀ ሰው ብቻ ነበር የሚከተላቸው። በዚህ ሰዓት ግን ግልጽ ተናግረው ሁሉም ሰው ማንኛውን የሚያስፈልገውን ነገር ሁሉ ተዘጋጅቶ መውጣት እንደሚችል ተናግረው ወደ 10,000 ከዛም በላይ ሶሃባ የተሳተፈበትና ፈታኝ የሆነ ሩቅ የሆነ ዘመቻ ነው። በዚህ ሰዓት ብዙ ሶሃባዎች ያለ ምክንያትም የቀሩ አሉ፣ በምክንያትም የቀሩ አሉ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ዘመቻ ካደረጉ በኋላ ከብዛቱ የተነሳ ብዙ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ሊያቁን አይችሉም፣ ዋህይ ካላጋለጠም በቀር አያውቁንም በሚል ያለ ምክንያትም የቀሩ አሉ። ለምን? በጣም ፈታኝና ሩቅ ነው። ሙቀቱ በዛው ላይ ብዙ ቀለብን የሚጠይቅ፣ ብዙ የእግር ጉዞ ያለበት ተቡክ በጣም ረጅም የሆነ የጉዞ እና ብዙ ውጣ ውረድ ያለበት ዘመቻ ስለነበር ማለት ነው። እና በዚህ ሰዓት ሶስት ሶሃባዎች እውነቱን ተናግረው፣ ከዛ ውስጥ ከዕብ ብን ማሊክ የሚባለው ሐቁን ተናግረው ማለት ሁሉ ተመቻችቶላቸው ቀሩ፣ እውነቱን ተናግረው ማለት ነው። ለመውጣት እየቻለ ይሄ ከዕብ ብን ማሊክ ሁሉ ነገር ተመቻችቶለት ያለ ምክንያት ራሱን ማሸነፍ አቅቶት በተለያየ አሁን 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 ሲል ጥለውት ወጡ ማለት ነው። ከዛ እሱም ቀረ። ነቢዩ ሰለላሁ ዐለይሂ ወሰለም እዛ ተቡክ ላይ 3 ወር ከቆዩ በኋላ ተመለሱ። ሲመለሱ ወደ 80 ምናምን ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም አጠገብ መጥተው በሰልፍ ማለት ነው። የቀሩበትም ምክንያት ያው ሁሉም የተለያየ ሐሳብ ሲያቀርብ እኔ ተቀብያለሁ አላሁ ፊ በልህ እያሉ ለሁሉም ይቅር ሲጠይቁ፣ ልክ ይሄኛውን ሰሃባ ግን ከዕብ ብን ማሊክና የሱ ጋራ ሁለት ሰዎችን ውሸት ለመናገር ፈልጌ ግን ውሸት ከላይ ላይ አራኩትና እውነቱን ነገርኳቸው። አንተ እዛም ሲደርሱ ነብዩ ጠይቀውታል ሰለላሁ ዐለይሂ ወሰለም፣ ከዕብ የት ነው ምናምን ብለው ሲሉ አይ እሱማ ሻሉን አንገቱ ላይ አድርጎ ተዝናንቶ በዛው ቀረ። በሰዓቱ ፍሬም የደረሰበት አዝመራም የደረሰበት time ስለነበረ ማለት ነው ብሎ ሲል፣ አልሙሂም ነብዩ ከተመለሱ በኋላ ቁጣ በተሞላበት አንደበት ፈገግ ብለው ነብዩ ዓለይሂ ሰላቱ ወሰላም ሐቁን ሲነግራቸው አንተ እውነቱን ተናገርክ ብለው አላህ ፍርዱን እስከሚያመጣ ድረስ በቃ ሂድ አሉት። እንግዲህ ከትንሽ ጊዜ በኋላ ከሄደ በኋላ እሱና ሁለት ጓደኞች የሱ አይነት መሰሎችን ነቢዩ ዓለይሂ ሰላቱ ወሰላም ከማንኛውም ሰሃባ ማንኛውም ከነቢዩ ጭምር ማለት ነው እንዳያናግሯቸው፣ ከተማው በሙሉ እንዳያናግራቸው ማዕቀብ ተጣለባቸው። ሰውየው በቃ ብዙ approach ያለው፣ በጣም የሚግባባ ሰው፣ በጣም ቀልጣፋ የነበረ ሰው፣ ሌሎች እንኳን ትልልቅ ሰዎች ናቸው። ይሄ ከዕብ ግን ገና ወጣት ነበረና ሁሉም ሰው ዘጋው። አሰላሙ አለይኩም ሲል የሚመልስለት የለም። ሌሎቹ ትልልቅ ሰዎች ስለሆኑ ቤታቸው ገብተው ተደፍቶ ማልቀስ ያዙ። ይሄ ግን በቃ ከመስጊድም አይቀርም፣ ነብዩን በማገኛቸው ሰዓት ሰለላሁ ዐለይሂ ወሰለም አሰላሙ አለይኩም እላቸዋለሁ፣ አይመልሱልኝም። አፋቸው ተናገረ ብዬ እንዲሁ በቃ ቋምጣለሁ፣ አፋቸው እንደው በቃ ዘጉኝ አሉ። ማንኛውም even if አጎቴ ሳይቀር ዘመዴ ሳይቀር ምናምን። አሁን በዚህ ሁኔታ እያለ ወደ አንድ ወር አካባቢ 40 ቀን አካባቢ ላይ ደረሰ አለ። እኔም እያለቀስኩኝ ምን እያልኩኝ በቃ እኔ አላህን እንደምወድ ታውቃላችሁ ምናምን እያልኩኝ አጎቴን እንኳን ባናግረው እርሻ ውስጥ ሆኖ በአጥር ዘልዬ ቁሜ ባናገረው ዝም አለኝ አለ።
አረ እኔ አላህን እንደማፈቅር ታውቃለህ፣ ነብዩንም እንደማፈቅር ታውቃለህ ሰለላሁ ዐለይሂ ወሰለም፣ እንዴት ትዘጋኛለህ ብዬ ብለው መልስ አልሰጠኝም አለ። በቃ ከተማዋ በሙሉ ዘጉኝ አለ። እና ምድር ቃጤ ሆነችብኝ፣ ምድር ጨለመችኝ አለ። እና መጨረሻ ላይ 40ኛው ቀን ላይ አንድ ሰው መጣና ቤቴን ቆረቆረ። አሰላሙ አለይኩም። አለይኩም ሰላም። ከማን ነው? በቃ በእኔ ጉዳይ ላይ ቁርአን አያት መጣ፣ ፈረጅ መጣ ብዬ ያንተን ፍርድ አላህ እስከሚፈርድ ድረስ በቃ ብለው በዚህ አይነት ሁኔታ ላይ እያለ ሁሉ ነገር እንትን እያለ አንድ ነሷራ ከያው አረብ የሆነ ነው፣ ወደ ሻም አካባቢ የነበረ ደብዳቤ ላከለትና ሁለት ሰዎች ካዕብን እንፈልጋለን ምናምን ብለው መጡ አለ። እና በጣም እኔም ቀልጣፋ ምናምን ስለነበርኩኝ እነዛ ሁለት ሰዎች ደብዳቤ ይዘው መጡና ሰጡኝ አለ። ያን ደብዳቤ ሳነበው ከንጉስ የተላከ ነው፣ ክርስቲያን ንጉስ ነው፣ አረብ ነው፣ ግን ያው በዛን ሰዓት ያው ክርስትናን እምነት የሚከተል ነው። እና እንግዲህ የሰውየው ሁኔታ ባለው ሁኔታ እንትኑ ወሬው ስለተበተነ የላከለት ደብዳቤ ምንድነው? መሐመድ ባንተ ላይ የፈጸመውን ሶሃባ መሐመድና ተከታዮቹ ባንተ ላይ ምን እንደፈጠሩ ሰምተናል። በአሁን ሰዓት ያለህበትን ሁኔታ አውቀናል። ስለዚህ የምትፈልገውን ነገር ቤትም ሆነ ምንም ሆነ የሚያስፈልግህን ነገር ለማድረግ ዝግጁ ነን። ደብዳቤ እንደደረሰ በአስቸኳይ ወደ እኔና ብሎ እምነቱን ጥሎ እንዲመጣ ጥሪ ያደረገለት ያ ንጉስ። መጨረሻ ላይ ልክ ደብዳቤውን እንዳነበብኩኝ ደብዳቤውን ባስቀምጠው አሁን ሌላ ሰው ቢሆን ነብዩንም ሂዶ ሶሐባዎችንም ሂዶ ጫና ይፈጥር ነበር በደብዳቤው። ይኸውላችሁ ንጉስ ላከልኝ፣ ጥሪ ያደረገልኝ፣ እናንተ ብታኮርፉኝ በቃ የራሳችሁ ጉዳይ ብሎ ጫና ይፈጥር ነበር። ግን በእምነቱ ላይ ጽናትና ጠንካራ ስለነበረ ሶሐቢዩ ያንንም አውቀው ነው ያን አይነት እርምጃ ወሰዱበት ማለት ነው። ከዛ ያ ሶሐቢ በቃ ወረቃቱን ደብዳቤውን አስቀምጬ እንዳይወሰውሰኝ ብዬ እሳት ላይ ለኮስኩት ንጉሱ የላከልኝን። ይሄ ተጨማሪ አንዱ ፈተና ነው አልኩኝ አለ። ከዛ ልክ በአርባኛው ቀን ላይ እንዳለሁኝ አንድ መልእክተኛ መጣ፣ ቤቴን ቆረቆረ። ከነብዩ የተላከ ሰለላሁ ዐለይሂ ወሰለም። ከፈትኩለትና ምንድነው ከነብዩ ተልኬ ነው የመጣሁኝ አለኝ አለ። እሺ አልኩት አለ። ምንድነው ስለው ከዛሬ ጊዜ ጀምሮ ሚስትህም አንተን እንዳትኻድም ከዛሬ ጀምሮ ወደ ቤተሰቦቿ ላካት ብለው እስከዛሬ ህዝቡ ነበረ ከነብዩ ጭምር ሰለላሁ ዐለይሂ ወሰለም ያኮረፉኝና የዘጉኝ፣ ሚስቴም ጭምር ከሷ ጋራ ምንም እንዳታገለግለኝ ተከለከልኩ አሉ። ከዛ ሌሎቹ ያው ትልልቅ ሰዎች ስለሆኑ ሌሎቹ ትልልቅ አረ ያለ ሰው መኖር አይችልም ትልቅ ሰው ነው ባሌ ብላ ሌሎቹ አስፈቀዱ። እሱ ግን ሚስቱንም በቃ ልፍታት ወይንስ እንዴት ነው ብሎ ሲላቸው አይ ወደ ቤተሰብሽ ሂጂ በላት አሉት ነብዩ አለይሂ ሰላቱ ሰላም። ወደ ቤቷ ሂጂ፣ አላህ በመሃላችን ያለውን ነገር አላህ እስከሚፈታ ድረስ ብሎ ላካት። በቃ ቤተሰቦቿ ጋር ሄደች። እዛ እንደተቀመጡ እያለ ልክ 50ኛው ቀን ሲደርስ በቃ ሱብሃንአላህ ነብዩ አለይሂ ሰላቱ ሰላም እሙ ሰላማ ጋር እንደነበሩ የቁርአን አያት ወረደ። ወዐለ ሰላሰቲ الذين خلفوا ለቀድ ታበ አላሁ የሚለው አያት ወረደ። የነዛን የሶስት ሰዎች እውነት የተናገሩትን ተውበታቸውን ተቀበለ የሚለው አያት ሌሊት ላይ ሲወርድ የነብዩ ባለቤት እሙ ሰላማ ረዲየላሁ ዐንሃ አሁን ልናገር ወይ ብላ ስትላቸው no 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 አሏት ነብዩ ሰለላሁ ዐለይሂ ወሰለም። ሰው ሁሉ ተኝቷል፣ እንቅልፉን ይጥገብ ይደርሳል አሏቸው። ሰውን እንዳንረብሽ አሁን ቢነገር መዲና በሙሉ እንቅልፍ አተኛም አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ ሁሉም ተኝቶ አደረ። ጧት ፈጅር ከተሰገደ በኋላ ያው ነብዩ ሰለላሁ ዐለይሂ ወሰለም ብስራቱን ሲነግሩ ሁለት በጣም ፈጣን የሆኑ ሰዎች ለወንድሞቻቸው ለማበሰር ፈረሳቸውን አንስተው ወደ ከዕብ ቤት ሩጫ ያዙ። አንዱ ወደዛ አንዱ ወደዚህ። ቁርአን አያት በእናንተ ጉድ አላህ ተውበታችሁን ተቀበሉ ብሎ ብስራት ለመንገር የደስታ ሶሐባዎች ያላቸው ፍቅርና ያላቸው ውዴታ ማለት ነው። ይሄ ደግሞ ከፈረሰኞቹ ውጭ አንደኛው ደግሞ መሮጥ ስላልቻለ ከፍ ያለ ቦታ ላይ ኮረብታ ላይ ወጣና ያ ከዕብ ብሎ መጮህ ያዘ ማለት ነው። አብሽር ያ ከዕብ ብሎ አበሰረው ማለት ነው። እና አብሽር አብሽር የሚለው በዛን ሰዓት እኔ ፈጅርን ጣራ ላይ ሰግጄ ነበርና ድምጽ ሰማሁኝ አለ። የሆነ ከፍታ ቦታ ላይ ያ ከዓብ አብሽር የሚለው ድምጽ የገባ፣ አይ ኸይር ነው አልኩኝ አለ። ከዛ በኋላ እነዛ ፈረሰኞች መጥተው ሲነግሩኝ የደስታ ብዛት የለበስኩትን ልብስ አለበስኳቸውና እኔ ወደ ነብዩ ልሄድ ተዘጋጅቻለሁ አለ። ከዛ ውጭ ደግሞ የለኝም ልብስ አለ። እንዴት ላድርግ አለ። እንደገና ከዛ ተበድሬ ልብሱን ለብሼ ወደ ነብዩ ሄድኩኝ ሰለላሁ ዐለይሂ ወሰለም። እና አላህ በዚህ መልኩ ተውበትን ተቀበለኝ። ነብዩም ሰለላሁ ዐለይሂ ወሰለም ያ በጣም ፊታቸው ተኮሳትረው ሲቀበሉኝ በጣም ያስፈራራ የነበረው አሁን ደግሞ ልክ የጨረቃ ቁራጭ መስሎ ነብዩ ሰለላሁ ዐለይሂ ወሰለም ደስ ብሏቸው ሲያናግሩኝ ካንቱ ነው ወይንስ ካላህ አልኳቸው አለ። አይ ካላህ ነው አሉኝ አለ። አላህ ተውበትህን ተቀብሎሃል ብለው ቁርአን መውረዱን ነገሩኝ፣ አበሰሩኝ። ያ ረሱላላህ ከዛሬ ጊዜ ጀምሮ ንብረቴን በሙሉ ለአላህ ሰጥቼዋለሁ ሲላቸው no አሉት ነብዩ አለይሂ ሰላቱ ወሰላም። እሺ ግማሹን ብሎ ሲል no አሉት። ሩቡን ብሎ ሲላቸው no አሉት። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በቃ ሌላውን ንብረቴን በሙሉ ሰጥቻለሁ የኸይበርን ብቻ ሲቀር አለ። እና ግማሹን ማለት የተወሰነውን ሰጥተህ ያው ሌላውን ገንዘብህን ያዝ አሉት ነብዩ አለይሂ ሰላቱ ወሰላም። በዛ አይነት መንገድ በዛ በትልቅ ወሳኝ በሆነ ሰዓት ያለ ምክንያት የቀሩ ሰዎችን እንዲያደርገው እርምጃ የወሰዱባቸውን ሁኔታ ነው የምናየው። እንግዲህ አሁን ያው ባጭሩ ነው ኢንሻአላህ ጊዜው እስከበቃን ድረስ ፈጠን ብዬ ለማየት ሞክራለሁ። وعن عبد الله ابن كعب بن مالك وكان قائد الكعب رضي الله عنه من بنيه حين عمي قال عبد الله بن كعب የሚባለው ابن المالك የሚባለው ሰሐቢ وكان ነበረ قائد كعب ከዕብ ትልቅ ሰው ሆኖ አይኑ ጠፍቶ ይመራው ነበረ። من بنيه حين عمي እውር በሆነ ጊዜ ይመራው ነበር ማለት ነው። አብዱላህ ብኑ ከዕብ የሚባለው قال سمعت كعب بن مالك ከዕብ ብን ማሊክ ሲናገር ሰማሁኝ ይላል رضي الله عنه يحدث بحديثه حين تخلف عن رسول الله صلى الله عليه وسلم في غزوة تبوك በተቡክ ዘመቻ ጊዜ በቀረ ጊዜ በዛ በጦርነት አለመሳተፉ በዛ ዘመቻ ላይ አለመሳተፉ ያልነበረውን ሁኔታ ሲያወራ ሲነግረ ሰምቻለሁ አለ። قال كعب ብሎ አለ ከዕብ لم أتخلف عن رسول الله في غزوة غزاها قط إلا في غزوة تبوك ነብዩ ባደረጉት ዘመቻ አንድም ዘመቻ ቀርቼ አላቅም በተቡክ ዘመቻ ጊዜ እንጂ ማለት ነው። غير أني قد تخلفت في غزوة بدر ለምሳሌ አሁን በበድር ጊዜ يعني ተቀርቻለሁ፣ ግን የበድር ዘመቻ ጊዜ በዛን ሰዓት ለጦርነት ሳያስቡ ነብዩ ሰለላሁ ዐለይሂ ወሰለም ሂደው ነው ለሳቸውም በድንገት የተፈጠረው ያ ነገር ማለት ነው። ولم يعاتب أحدا تخلف عنه በዛን ሰዓት ደግሞ የወጡትን ነጋዴዎች ቤታቸው ከቤት ያባረሯቸው ከመካ ተባረው ስለነበረ የሚመጣውን ከሻም የሚመጣውን የአቡ ሱፊያን ይዞ የሚመጣውን ረዲየላሁ ዐንሁ የንግድ group መንገድ ላይ ጠብቀው ለጦር ሳይዘጋጁ ማለት ነው። ነጋዴዎችን ያው ንብረታቸውን ስለዘረፏቸው እነሱም የያዙትን ንብረት ለመቀበል ለመውሰድ ነበር የወጡት። በአጋጣሚ የአላህ ቀጠሮ ሆነና ብዙ ሳይዘጋጁ አቡ ሱፊያን የነሱን መምጣት ሲሰማ መንገድ ቀይሮ ወደ መካ ገባ። ባላሰቡት መንገድ እነሱ 300 ሆነው ነው የወጡት። እሱ መካ ገብቶ ወደ 1000 ጦር አዘጋጅቶ በቃ ይዞ መጣ ማለት ነው። እነሱ 300 እነሱ 1000 ሆነው ማለት ነው። እና ይሄ የበድር ጦርነት ማለት ነው። እና በዛን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ማንንም አልወቀሱም ማለት ነው። ያው በዚህ አይነት ሁኔታ ነበር የሆነው። انما خرج والمسلمون يريدون عير قريش ያው ሙስሊሞች በዛን ሰዓት የቁረይሾችን ነጋዴዎች ወይም የንግድ group ሲመጡ ለመውሰድ ከቤታቸው አባረው ቤታቸውን አፍርሰው ስለሆነ እነሱም ደግሞ ያው ያንን የነሱን ሀብት ለመዝረፍ ነበረ ለመውሰድ ነበር የወጡት። ከዛ ነገሩ ተለውጦ ወደ ጦር ዞረ። መጨረሻም መላኢካ የተሳተፈበት ጦርነት ነውና ብዙ ሰዎች በዛ ቦታ ላይ ወድቀዋል። እና በዛን ሰዓት ያልተሳተፈን ሰው አልወቀሱም ማለት حتى جمع الله تعالى بينهم وبين عدوهم አላህ Subhanahu Wa Ta'ala የራሱ ቀጠሮ ሆኖ እነሱንና ጠላቶቻቸውን አላህ ሰበሰበ على غير ميعاد ያለ ቀጠሮ ማለት ነው። እነሱ የወጡት ለነጋዴ ከነጋዴው ላይ ያለውን ንብረት ለመቀማት ነበር።
ግን ሰውየው ኸበሩን ሲሰማ ብዙ መንገድ ስለሚያውቅ አቡ ሱፊያን መንገድ ቀይሮ መካ ገብቶ ንብረታችሁ ሊዘረፍ ነው ብሎ መልእክተኛ ልኮ፣ ቁረይሾች ደግሞ ያው ዘመቻውን አጠናክረው በከባድ ሁኔታ ወደ 1000 ጦር ይዘው መጡ ማለት ነው። ولقد شاهدت مع رسول ليلة العقبة حين تواثقنا على الإسلام። ለይለተ العقبة በሚባለው ደግሞ የስምምነት እስልምናን ካንቱ ጎን እንቆማለን የሚል የቃል ኪዳን በዛን ሰዓት የቃል ኪዳኑ ላይ አብሬ ተገኝቼ ነበር ማለት ነው። እና በጣም ከምንም በላይ የሆነ ሁኔታ ነው ማለት ነው የዛን ሰዓት መገኘቴ ማለት ነው። እና በድር አለመገኘቴም ምንም እንትን ቢሆንም፣ በድር በጣም የተጠራ ቢሆንም ግን ይሄኛው ትልቁ ለኔ ይሄ ነው። በዛን ሰዓት ከሳቸው ጋራ በእስልምናም ካንቱም ላይ ለመመከት ብዬ ቃል የገባሁበት ጊዜ የበለጠ ነው ይላል። وكان من خبره حين تخلفت من رسول في غزوة تبوك፣ በተቡክ ዘመቻ ጊዜ አለመሳተፌ أني لم أكن قط أقوى ولا أيسر مني حين تخلفت عنه في تلك الغزوة። በተቡክ ዘመቻ ጊዜ ምንም አይነት ምንም ነገር ችግር ሳይኖረኝ የፈረስም ሁለት ፈረስ ነበረኝ፣ በንብረትም በሁሉም ሁሉም ነገር በተመቻቸልኝ ሰዓት ነው ገዝወቱ ተቡክ ላይ የቀረሁት ማለት ነው። والله ما جمعت قبلها راحلتين قط حتى جمعهما في تلك الغزوة። በዛን ከማንኛውም ጊዜ የበለጥ በዛን ቀን ሁለት ፈረሶችን ያሰባሰብኩበት ወይም የነበረኝ ጊዜ ነበር ማለት ነው። የተገራልኝ ጊዜ ነበር። والله ما جمعت قبلها راحلتين قط حتى جمعوا في تلك الغزوة። ከዛ በፊት ፈጽሞ ያልነበረኝ በዛን ሰዓት ግን ሁለት ፈረስ የነበረኝ ነበር ይላል። ولم يكن رسول الله يريد غزوة إلا ورى بغيرها። ነቢዩ صلى الله عليه وسلم ከዛ በፊት ግን ወደ ጦር ሜዳ መሄድ ሲፈልጉ ወይም ሲያስቡ ሁል ጊዜ ባሽሙር ነበር የሚናገሩት፣ ግልጽ ባልሆነ ቃል ነበር የሚናገሩት። የተረዳ ሰው ብቻ ነበር የሚከተላቸው ማለት ነው። حتى كانت تلك الغزوة፣ ይሄ የተቡክ ዘመቻ ግን فغزا رسول الله في حر شديد፣ አንደኛ በጣም ኃይለኛ ሙቀት፣ ዲግሪው ታውቁታላችሁ የአረብ ሀገር ሙቀት፣ በዚህ ላይ ደግሞ የእግር ጉዞ። አሁን እንኳን ስንትና ስንት مكيف እያለ ነው ገብቷል፣ በመኪናው በምኑ በትሬኑ በባቡሩ። የዛን ጊዜ ግን በእግር ነው፣ በረጅም ሰዓት ነው፣ በጣም حر شديد የሆነ واستقبل سفرا بعيدا ومفازا። ስለዚህ ነቢዩ عليه الصلاة والسلام በጣም ረጅም የሆነ ጉዞ የሚያደርጉበት ረጅም እና በጣም شاق የሆነ ጉዞ የሚያደርጉበት time ነበር ማለት ነው። واستقبل عددا كثيرا፣ ብዙ ሰዎችን ተቀብለዋል። فجل للمسلمين أمرهم፣ ለሙስሊሞች ሙሉን ግልጽ አድርገውላቸዋል። ليتأهبوا أهبة غزوهم፣ ለጦርነታቸው በደንብ ዝግጅት እንዲያደርጉ ማለት ነው። እና فأخبرهم بوجههم الذي يريدون፣ የሚፈልጉትን ሁሉ ግልጽ አድርጎ ነግሯቸዋል ነቢዩ عليه الصلاة والسلام። والمسلمون مع رسول الله كثير ولا يجمعهم كتاب حافظ፣ ያለው የሙስሊሙ መጠን በወረቀት ሊሰበሰብ የማይችል እስከሚሆን ድረስ ማለት ነው፣ ያለው የጦር ብዛት ማለት ነው። يريدون بذلك الديوان ማለት በመዝገብ ሊመዘገብ የማይችል ያለው ቁጥር ነበረ የተከተላቸው በደንብ በግልጽ ስለተናገሩ ማለት ነው። قال كعب፣ ከዕብ ብሎ አለ فقل رجل يريد أن يتغيب إلا ظن أن ذلك سيخفى به ما لم ينزل به وحي من الله። በዛን ሰዓት የሚቀር ሰው አይ ዋህይ ወርዶ ካላጋለጠን በቀር በዚህ መካከል ማንም ሰው አያስታውሰንም ማንም ሰው አያውቀንም ብንቀርም ብሎ እያሰበ ነው የቀረው ብዙ ሰው ማለት ነው። وغزا رسول الله صلى الله عليه وسلم تلك الغزوة حين طابت الثمار والظلال فأنا إليه أسعر። ምን አለ ይህ ሰሃባ ማለት ነው። ተምር ታውቃላችሁ፣ በዛን ሰዓት በጣም ሙቀቱ በሚበዛ ሰዓት ነው የሚበዛው እና ፍሬዎቹ ተምሮቹ አዝመራው በደረሰ ሰዓት ነውና እኔም ልቤ ወደዛ በተዘነበለ ሰዓት ነበረ ተዘነበለ። فتجهز رسول الله صلى الله عليه وسلم والمسلمون معه፣ ነቢዩ صلى الله عليه وسلم ተዘጋጁ፣ ሙስሊሞችም ከሳቸው ጋር። وطفقت أغدو لكي أتجهز معه፣ እኔም ደግሞ ከሳቸው ጋራ መዘጋጀት ጀመርኩኝ ለመሄድ ማለት ነው። فأرجع ولم أقض شيئا፣ እሄዳለሁ ግን ምንም ማድረግ አልችልም። وأقول في نفسي፣ ነፍሴ ትለኛለች أنا قادر على ذلك أردت፣ እኔ ብፈልግ እችላለሁ። ነፍሴ ታወራኛለች። ለመዘጋጀት እፈልጋለሁ፣ አይሳካልኝም። ነፍሴ ደግሞ እኔ ችሎታ አለኝ ከፈለግኩኝ ትለኛለች። فلم يزال يتمادى بي حتى استمر الناس الجد። በቃ ይሄ ሐሳብ ነፍሴ ስትወሰውሰኝ አንዴ ወደፊት አንዴ ኋላ ስትለኝ ሰዎቹ ተጠናቀው ማለት ነው ስንቃቸውንና ሁኔታውን አደራጅተው ጨረሱ። فأصبح رسول الله صلى الله عليه وسلم غاديا والمسلمون معه፣ ሙስሊሞቹ ጉዟቸውን ቀጠሉ፣ ነቢዩም አብረው ነው። ولم أقض من جهازي شيئا፣ እኔ አንድ ነገር እንኳ ሳላዘጋጅ ነፍሴ ስትወሰውሰኝ አዝመራው ደርሷል፣ ሁኔታው ተመቻችቶልኛል፣ ግን በቃ ነፍሴ ስትወሰውሰኝ ማለት ነው። ነፍስም ራሱን የቻለች አንድ ትልቅ የሆነ ጥላት ናት ብለን አልቀድም። ثم غدوت فرجعت ولم أغد شيئا፣ ከዛ ተመለስኩኝ፣ ምንም ነገር ማድረግ አልቻልኩም። ምንም ስንቅ ላዘጋጅና ራሴን ላዘጋጅ አልቻልኩም። فلم يزل يتمادى بي حتى أسرعوا وتفارط الغزو። በዛ እንደዚህ አይነቱ ሐሳብ እየሄደ እየመጣብኝ ሲረብሸኝ እነሱም ፈጥነው ወጥተው ያው ርቀው ሄዱ ማለት ነው። فهممت أن أرتحل فأدركهم፣ አይ በቃ አሁን ሁሉን ስንቄን አዘጋጅቼ ሩጬ ደርስባቸዋለሁ እያልኩኝ አልቻልኩም ማለት ነው። فطفقت فهممت أن أرتحل فيا ليتني فعلت፣ ምን ነው ያንን ጊዜ ከወጡም በኋላ ተከትዬ በሄድኩኝ አለ። ያው ለዳማ ነው ማለት ነው። ጥሩ እንዳልሰራ እያወቀ ነው። ثم لم يقدر ذلك لي፣ አላህ አልቀደረልኝም በዚህ ሁኔታ ላይ እንድሳተፍ፣ ሁሉ ነገር ተዘጋጅቶልኝ ምንም ነገር ሳይቸግረኝ ይህን ነገር ለማድረግ አለመቻሌ በጣም አዝናለሁ ይላል። فطفقت إذا خرجت في الناس بعد خروج رسول الله يحزنني أنني لم أرى لي أسوة። ነቢዩ ከወጡ በኋላ ሰለላሁ ዐለይሂ ወሰለም የሆነ ስሜት ሽዑር በሰውነቴ ውስጥ ይፈጠር ጀመረ። እኔም ጥሩ ሁኜ ራሴን እንደማላይ በቃ የጥሩነት ስሜት ጥሩ ምሳሌ እንዳልሆንኩኝ ራሴን አሰብኩት እና إلا رجل مغموس عليه في النفاق፣ ኒፋቅ ውስጥ የሰመጥኩ ሁኜ ራሴን አየሁት። ኒፋቅ ማለት ያው ከአላህ መንገድ የወጣሁኝ እንደሆነ አርጌ ራሴን አየሁት። أو رجلا ممن عذر الله تعالى في الضعفاء፣ ወይም ደግሞ አላህ ምክንያት ከሰጣቸው ሰዎች እንኳ አይደለሁም። ምክንያቱም በተለያየ በሽታ ምክንያት አይደለም የቀረሁት። لم يذكرني رسول الله حتى بلغ تبوك፣ ነቢዩ ሰለላሁ ዐለይሂ ወሰለም ጉዟቸውን ሲያደርጉ ቆይተው ተቡክ ሲደርሱ فقال وهو جالس في القوم بتبوك። ተቡክ ማለት ያው ሳውዲ የኖረ ሰው ያውቀዋል። በጣም ረጅም የሆነ ነው በመኪና እንኳን ከመዲና ተቡክ ማለት ነው። እና በጣም ፈታኝ የሆነ ሩቅና ፈታኝ የሆነ ሙቀቱንም እንግዲህ እናንተ ያው ግምት አስገቡት። የሶሃባ ጥናት። فقال وهو جالس في تبوك፣ ነቢዩ ሰለላሁ ዐለይሂ ወሰለም እዛ ከደረሱ በኋላ ሶሃቦቻቸው አጠገብ ተቀምጠው ما فعل كعب بن مالك አሉ። ወደው ማንን ነው ያነሱት? ከዕብን ነው ያነሱት። ከዕብ ብን ማሊክ ምን ነው ምን አደረገ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ያው በእምነቱ ጠንካራ የሆነን ሰው ያውቃሉ ከተከታዮቻቸው ማለት ነው። فقال رجل من بني سلمة፣ አንድ በኒ ሰለማ ከሚባል ጎሳ አንደኛው ሰው ትንሽ ስርዓት ያጣ አነጋገር ተናገረ። يا رسول الله حبسه برداه፣ ሻሉን ተጠምጥሞ በቃ እዛ በዱንያው ተታሎ ነው የቀረው አላቸው። ማለት ባሽሙር ነው የተናገረው። حبسه برداه ማለት ሻሉን ተጠምጥሞ በቃ እዛ ዱንያ ታሎት ቀረ አላቸው። አንዱ ይህን ሲናገር ተመልከቱ፣ ወንድማማችነት እንደዚህ ነው። والنظر في عطفيه፣ እንዲሁም ደግሞ እንትኑን እያየ አለ ያለውን ሁኔታ ዱንያውን እያየ አለ። فقال له معاذ بن جبل፣ ሙዓዝ ብኑ ጀበል መለሰለት ለዚህ ከዕብን ባልሆነ ባህሪ ሲገልጸው አመመው ሙዓዝ ብኑ ጀበል ረዲየላሁ ዐንሁ። بئس ما قلت፣ ምንኛን የሚያስከፋ ቃል ተናገርክ አለው። ተመልከቱ፣ ወንድማማችነት እንደዚህ ነው ማለት ነው። ወንድም በሌለበት ሲታማ እንደዚህ ትክክለኛውን ነገር ማስረዳት ያስፈልጋል። والله يا رسول الله አለ ሙዓዝ፣ የአንቱ የአላህ መልእክተኛ ሆይ አላቸው፣ ما علمنا عليه إلا خيرا፣ እስከምናቀው ድረስ ጥሩ ሰው መሆኑን እንጂ ሌላ አናቀውም አላቸው። ጥሩ በመሆኑ እንጂ አናቀውም ብሎ ጥሩ ግምት እንዳለው በጥሩነቱ እንደሚያውቀው ጥሩ ጎኑን ገለጸ። ያኛው ግን ያው መጥፎ የሆነ ሐሳብ ሲፈጥር ማለት ነው። ቀደም እንደነገርኳችሁ ሱአዞን። ፈሰከተ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነብዩ ዝም አሉ።
فبينما هو على ذلك እንደዚህ ሁኔታ ላይ ያሉ رأى رجلا مبيضا በቃ ነጭ ለብሶ እያውለበለበ በረሃውን እየቆረጠ يزول به السراب ይሄንን የሚያንጸባርቀውን የበረሃ ማዕበል እየቆረጠ በፈረሱ እየጋለበ መጣ። فقال رسول الله كن أبا خيثمة አንተ አባ ኸይሰማ ሁን አሉ ነቢዩ ዓለይሂ ሰላም። ከርቀት ገና ሳይቀርብ ማለት ነው። አባ ኸይሰማ የሚባለው ሰው ሁን አሉ። فإذا هو أبا خيثمة الأنصاري የመዲናው ሰው አባ ኸይሰማ የሚባለው ነው። ዘግይቶ ፈረሱን ይዞ እየጋለበ የመጣው ያን በረሃ አቋርጦ ማለት ነው። وهو الذي تصدق بصاع تمر የባንድ ቁና ተምር ሰድቆ حين لمزه المنافقون ሙናፊቆች ባነወሩት ጊዜ አንድ ቁና እንትን የሰደቀው ማለት ነው ተምር። قال كعب فلما بلغني عن رسول الله صلى الله عليه وسلم قد توجل قافلة من تبوك حضرني بثي። ከዛ ሁኔታው አለቀ። ነቢዩ ሰለላሁ ዐለይሂ ወሰለም እዛ ሂደው ግዳጃቸውን ፈጸሙ። የሚመለሱበት ቀን 3 ወር ነው የተቀመጡት። ያው ወደ መዲና ሊመጡ ነው የሚባለው ጊዜ ሲደርስ በቃ ሀዘንና ለዳማ መረበሻ ያዘኝ አለ። قافلة من تبوك حضرني بثي حزኑ ጨመረብኝ። فطفقت أتذكر الكذب የፈጠራ ውሸትን መፍጠር ጀመርኩኝ። وأقول بما أخرج من سخطه غدا ነገ ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ይደርሳሉ፣ ምን አይነት ዋሽቼ ነው የማመልጠው እያልኩኝ የተለያዩ ውሸቶችን በጣም ደግሞ የንግግር ችሎታ ያለኝ ሰውን የማስረዳት ችሎታ ያለው ሰው ነው ሰውየው። እና ምን አይነት ውሸት ፈጥሬ ለነቢዩ ሰለላሁ ዐለይሂ ወሰለም ላስረዳቸው እያልኩኝ ውሸቴን ማገለባበጥ ያዝኩኝ አለ። ወአስተዒኑ ዐላ ቢኩል ዚ ረእይ ሚን አህሊ ከቤተሰቦቼ ማንኛውም ጥሩ አመለካከት ያለው ሰው ጋር ልመካከር ብዬ መመካከር ያዝኩኝ አለ። ፈለማ ቂለ ኢነ ረሱለ ቀድ አዘለ ቃዲመን ዘሃ ዐኒ ልባጢል ልክ ነቢዩ ሰለላሁ ዐለይሂ ወሰለም መዲና ገቡ ሲባል እስካሁን ያስተካከልኩት የማንኛውም ውሸት በሙሉ ከአቅሌ ውስጥ ጠፋ አለ። ሐታ አረፍቱ አኒ ለም አንጀህ ሚንሁ ቢሸይን አበዳ የፈለግኩትን ውሸት ብዋሽ እንደማልድን ልቤ አወቀ ማለት ነው። የፈለግኩትን ምክንያት ባውቅ ብናገር በዚህ በውሸት እንደማልድን አወቅኩኝ። ፈአጅማዕቱ ሲድቀሁ በቃ እውነቴን አሰባሰብኩኝና ወአስበሐ ረሱሉላህ ቃዲመን ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ወካነ ኢዛ ቀዲመ ሚን ሰፈሪን በደአ ቢልመስጂድ መዲና ደረሱ። ነቢዩ ከሰፈር ሲመጡ ሁል ጊዜ ቀጥታ ወደ መስጊድ ነው የሚገቡት። ከዛ ብዙ ጊዜ የሚመጡት አዶሃ ወቅት ላይ ነው። በሌሊትም ሆነ በምን ሰው አያስደነግጡም። ረፈድ አድርገው 4 ሰዓት አካባቢ እንደዚህ ነው። ብዙ ጊዜ ሰፈር ሐሙስ ቀን ይወዳሉ። መስጊድ መጡ። ፈረከዐ ፊ ረክዓተይን ثم ጀለሰ ሊናስ ሁለት ረክዓ ሰገዱና በቃ ፊታቸውን አዙረው ወደ ህዝቡ ተቀመጡ። ፈለማ ፈዐለ ذلك ጃአሁ المخለፉን ወደ ከጦሩ የቀሩት ሰዎች ተሰልፈው መጡ ማለት ነው። ከጦሩ የቀሩን ሰዎች ተሰልፈው ቀረቡ። يዕተዚሩነ ኢለይሂ ያው ሁሉም ሚስቴ ታማ ይላል አንዱ፣ ልጄ ታሞ ይላል። ሁሉም ምክንያቱም ማቅረብ ያዘ ማለት ነው። እየማሉ ወያሕሊፉነ ለሁ በተለይ ሙናፊቆቹ እየማሉ ውሸት መዋሸት ጀመሩ ማለት ነው። ወካኑ ቢድዓ ወሰማኒነ ረጁለን 80 ምናምን ነበሩ በዛን ሰዓት። እኔም ተሰልፍ ያለው ከኋላ። ፈቀቢለ ሚንሁም እኔ ዟሂራችሁን ዐላንየተሁም ወባይዐሁም ዟሂራቸውን እኔ ቀበላችኋለሁ ብሎ ከነሱ ጋር ሙባይዓ አደረጓቸው፣ ቃል ተጋባቡቸው። ወስተግፈረ ለሁም እስትግፋርም አደረጉላቸው ማለት ነው። ወወከለ ሰራኢረሁም ኢለላህ ተዓላ ሐታ ጂእቱ ምስጢራችሁንና የልባችሁን አላህ ይወቅ ብለው በዟሂሩ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን case ተቀበሉ ማለት ነው። ነቢዩ ሰለላሁ ፈለማ ሰለምቱ የኔ ተራ ደረሰ። ሁሉም ተናግሮ ሲያበቃ ተራ የደረሰ። ፈለማ ሰለምቱ አሰላሙ አለይኩም አልኳቸውና ተበሰመ ተበሱመ አልሙግዲብ የቁጣ ፈገግታ ሰጡኝ። ثم قال تعال ናሉኝ አሉ። ፈጂእቱ መጣሁኝ። ከዛ ሱብሓነላህ አምሺ ሐታ ጀለስቱ በይነ የደይ ሄድኩኝና ፊት ለፊታቸው ተቀመጥኩኝ። فقال لي ما خلفك፣ ምንድነው ያስቀረህ ከጦሩ ከዘመቻው አሉኝ አለ። ألم تكن قد ابتعدت ظهرك፣ ተዘጋጅተህ አልነበረም አሉት ነቢዩ عليه الصلاة والسلام። قال قلت يا رسول الله إني والله لو جلست عندك غيرك من أهل الدنيا لرأيت أني سأخرج من سخطه بعذر። የዱንያ ሰው ሁሉ ጋር ብቀመጥ ካለኝ የንግግር ችሎታ ያንን ሁላ ሰው ያለ ሳላስቆጣ መውጣት እችላለሁ፣ አንቱን ሲቀር አላቸው። ማንም ሰው አጠገብ ብቀመጥ ሁሉን አሳምኜ መውጣት እችላለሁ ዱንያ ላይ ያለውን ሰው በሙሉ አላቸው። لكن لقد أعطيت جدالا፣ አላህ መከራከርን አላህ ሰጥቶኛል፣ ምላስን ሰጥቶኛል። ولكني والله لقد علمت لئن حدثتك اليوم حديث كذب ترضى به عني ليوشكن الله يسخطك علي። አላህ ያዋርደኛል ዛሬ አንቱ ጋራ አንቱን ለማስደሰት ብዬ ወይም ደግሞ ለአንቱ ብዬ ውሸት ብዋሽ፣ በውሸት አንቱ ደስ እንዲሉ ብዬ ليوشكن الله يسخطك علي፣ አላህ አንቱንም አላህም ይቆጣብኛል አላቸው። وإن حدثتك حديث صدق تجد علي فيه፣ እውነትም ብናገር እኔ ላይ ታገኘዋለህ። إني لأرجو فيه عقبى الله፣ እኔ አላህን መጨረሻ ማግኘት እፈልጋለሁ። والله ما كان لي من عذر፣ ለመቅረት ምንም የሚያስቀረኝ ምክንያት አልነበረም አላቸው። والله ما كنت قط أقوى ولا أيسر مني حين تخلفت عنك፣ በዛን ሰዓት የሁሉ ነገር የተመቻቸልኝ ቢሆን እንጂ ለመቅረት አልቻልኩም ነበር፣ ማለት ምንም የሚያስቀረኝ ነገር ሁሉም ነገር ተመቻችቶልኝ ነበር አላቸው። قال فقال رسول الله صلى الله عليه وسلم أما هذا فقد صدق፣ ይሄማ እውነቱን ተናገረ አሉ። فقم حتى يقضي الله فيك፣ ቁም አላህ እስከሚፈርድ ድረስ። وسار رجال من بني سلمة فاتبعوني፣ አንድ ከበኒ ሰላማ የሆነ ጎሳ ተከተሉኝና فقالوا لي والله ما علمناك أذنبت ذنبا قبل هذا፣ ከዚህ በፊት ከዚህ ጊዜ በፊት ወንጀል መስራትህን አናቅም፣ አንድ ጊዜም ወንጀል ሰርተህ አታቅም። لقد عجزت፣ እዛው ላይ ነው እኮ፣ لقد عجزت እንደው ያቅተሃል ይሳናሃል፣ في أن لا تكون اعتذرت إلى رسول الله፣ ለነብዩ ምክንያት ማቅረብ ያቅተሃል፣ ውሸት ማለታቸው ነው። بما اعتذر إليه المخلفون፣ ሌሎቹ እንዳቀረቡት ምክንያት ማውጣት የሚያስችልህ ሌላ ምክንያት አቅርበህ ዋሽተህ ማምለጥ ያቅተሃል። فقد كان كافيك ذنبك፣ ወንጀልህ በቃህ ነበረ እውነቱንም ባትናገር። استغفار رسول الله፣ ነብዩ ይቅር ቢሉልህና እስትግፋር ቢያደርጉልህ በቂ ነበረ እውነቱን ባትናገር ብለው እዛው ይጀነጅኑታል። قال فوالله ما زال يؤنبني፣ እኔን ከመውቀስ አልቦዘንኩም፣ حتى أردت እስከማስብ ድረስ أن أرجع إلى رسول الله صلى الله عليه وسلم፣ ነቢዩ ጋር እስከምመለስ ድረስ ለዳማውና ጸጸቱ ይበላኝ ነበር አለ። فأكذب نفسي፣ ራሴን አዋሻለሁ፣ በራሴ ላይ ዋሻለሁ። ثم قلت لهم ብያልኳቸው፣ እነሱ ተመለስና ውሸት ተናግረህ እሳቸው ዱዓ ያድርጉልህና እዚሁ ተገላገል ምናምን ይሉኛል። ሱብሃንአላህ፣ በጣም ጠንካራ ሰው ነው ሰውየው። እንግዲህ ተመልከቱ፣ ይሄ ጥንካሬ ይጠይቃል። ነቢዩም ሰለላሁ ዐለይሂ ወሰለም ያው ጥንካሬውን አውቀው ነው፣ ሰሃቦቻቸውን በደንብ ያውቃሉና ነው። እና ሌላውንማ እንትን የጠየቁትም ዝም ብለው አይደለም ማለት ነው። ثم قلت لهم هل لقي هذا معي من أحد፣ ከኔ በፊት በዚህ አይነት ሁኔታ እውነት ያጋጠመ እውነት የተናገረ ሰው አለ ብያልኩኝ አለ። قالوا نعم لقيه معك رجلان قال مثل ما قلت፣ እንዳንተ ሁለት ሰዎች ልክ እንዳንተ ሐቅ የተናገሩ ሰዎች አሉ ብለው አሉኝ። وقيل لهما مثل ما قيل لك፣ ላንተ እንዳሉህ ተብለዋል። قال قلت من هما፣ እነዚህ ሰዎች እነማን ናቸው ብያልኩኝ። قالوا ሙራረቱ ብኑ ረቢዕ አልዓምሪ የሚባለው፣ ሙራራ ኢብኑ ረቢዕ የሚባለው ሶሐቢይና ወሂላል ብኑ ኡመያ አልዋቂፊ የሚባሉት ናቸው አሉት። قال فذكروا لي رجلين صالحين قد شهدا بدرا፣ እነዚህን ሁለት ሰዎች አወሱልኝ በድር ላይ የነበሩ ማለት ነው። በድር ላይ የተሳተፉ ማለት ነው። እና በድር ላይ የተሳተፉ ሰዎች በጣም ትልቅ ቦታ የሚሰጣቸው ናቸው። كما نبه عليه ابن القيم الجوزي። እና فيهما أسوة፣ በጣም ትልቅ የሆኑ ጥሩ ሰዎች፣ ጥሩ ምሳሌዎች ናቸው። قال فمضيت حين ذكرهما لي፣ እነሱን ሲያወሱልኝ ወደ እነሱ ሄድኩኝ። ونهى رسول الله عن كلامنا፣ እነዚህን ሶስት ሰዎች ነቢዩ صلى الله عليه وسلم ማንም ሰው እንዳያናግራቸው አሉ። የእምነታቸውን ጥንካሬ ስላወቁ ማለት ነው። أيها الثلاثة من بني من تخلف عنه፣ እናንተ ሰዎች ሶስቱ ከዚህ ጦርነት ያልተገኛችሁ። قال فاجتنبنا الناس፣ ሰዎችን ራቅን። أو قال تغيروا لنا፣ ሰዎች በሙሉ በእኛ ላይ ተለወጡ። حتى تنكرت لي في نفسي الأرض፣ ምድር በእኔ ላይ ምድሯ እስከምትክደይ ድረስ። فما هي بأرضي التي أعرف፣ በማቃት ምድር ላይ ያለሁ እስከማይመስለኝ ድረስ። فلبثنا على ذلك 50 ليلة፣ በዚህ አይነት ሁኔታ ላይ 50 ቀን በጸጸት በሐዘን ቤታችን ውስጥ ተቀምጠን የምናውቀው የከተማው ሰው በሙሉ አኩርፎን ማለት ነው። ሱብሃንአላህ፣ ነብዩ ሰለላሁ ዐለይሂ ወሰለም ምን ያህል ቃላቸው ተሰሚነት ያላቸው ነብይና ሰለላሁ ዐለይሂ ወሰለም ምን ያህል ሶሐባውን በምን አይነት ሁኔታ ያስተዳድሩ እንደነበር በዚህ ያሳየናል ማለት ነው። እንግዲህ ሰው ደበቅ ብሎ ሊያናግር ይችላል፣ ብዙ ነገር አለ እና የተሳካላቸው ነብይ መሆናቸውን በዚህ ማየት እንችላለን ማለት ነው። ማለት በአመራር ደረጃ ትልቅ የሆነ ምሳሌ፣ ታዛዥ የሆነ ትውልድን የፈጠሩና በጣም ትልቅ የሆነ እንትን የሰሩ ናቸው ማለት ነው። ይቅርታ። Okay። ከዛ حتى تنكرت لي في نفسي الأرض፣ ምድር እስከምትክደኝ ድረስ። فما هي بأرض التي أعرف፣ የማቃት ምድር አልሆነችም በእኔ ላይ። فلبثنا على ذلك 50 ليلة፣ 50 ዓመት፣ 50 ቀን እስከምን 50 ሌሊት እስከ 50 ቀኖች በዚህ አይነት ሁኔታ ላይ ከተማው ማንኛውም የማቀውም የቅርብ ቤተሰቤ ሳይቀር ሁሉም ዘጉኝ ማለት ነው። ሶስታቸውንም። فأما صاحبي فاستكانا وقعدا في بيوتكم يبكيان፣ ሁለቱ ቤታቸው ተኝተው በቃ ትልቅ ሰዎች ስለሆኑ ያለቅሳሉ። وأما أنا فكنت أشب قومي وأجلدهم፣ ጠንካራና ጉልበተኛ ስለነበርኩኝ የቤት አልቀመጥም ነበር። እወጣለሁ፣ መስጊድ እሄዳለሁ፣ ግን የሚያናግረኝ ሰው የለም። መስጊድ እገባለሁ፣ አሰላሙ አለይኩም ይላለሁ፣ የሚመልስልኝ የለም። ነቢዩን አሰላሙ አለይኩም እላለሁ፣ አይመልሱልኝም። فكنت أخرج فأشهد الصلاة مع المسلمين፣ እሄዳለሁ፣ ሰላት ሰግዳለሁ። وأطوف في الأسواق፣ በየሱቁ ዞራለሁ። ሰው ተሳስቶ እንኳ አሰላሙ አለይኩም ስል አይመልሱልኝም። ሱብሃንአላህ። ولا يكلمني أحد፣ አንድም ሰው በእኔ መልስ አይሰጠኝም። وآتي رسول الله فأسلم عليه፣ እሳቸውን መጥቼ አሰላሙ አለይኩም እላለሁ፣ አይመልሱልኝም። وهو في مجلسه بعد الصلاة፣ ሰግደው መጅልሳቸው እንደተቀመጡ። فأقول في نفسي፣ እላለሁ በነፍሴ፣ هل حرك شفتيه برد السلام أم لا፣ እንደው አፋቸውን አነቃነቁ መልስ ለመስጠት ቀስ ብለው መለሱልኝ እያልኩኝ አፋፋቸውን አያለሁ አለ። ثم أصلي قريبا منه أسارقه النظر፣ አጠገባቸው ሰግድና አይኔን ሰረቅ አድርጌ ያለሁ። فإذا أقبلت على صلاتي نظر إلي፣ ልክ ሶላት ካበቁ በኋላ ወደ እኔ ያዩኝና وإذا التفت نحوي أعرض عني፣ ወደ እሳቸው ስዞር ፊታቸውን ያዞሩብኛል። حتى إذا طال ذلك علي፣ በቃ ይሄ ሲረዝምብኝ፣ من هفوة المسلمين፣ ሙስሊሞች በቃ እንደዚህ جفوة المسلمين، مشيت حتى تسورت جدار حائط أبي قتادة። ይሄ አጎቱ ነው አቡ ቀታዳ የሚባለው። ሄድኩኝና እዛ አጥሩ ላይ ወጣሁኝና وهو ابن عمي፣ ያጎቴ ልጅ ነው። وأحب الناس إلي፣ በጣም መወደው ማፈቅረው መወደው ቤተሰቤ ነው። فسلمت عليه፣ አጥሩ ላይ ወጣሁና ብጣራ ብጣራ አልሰማኝም። ከዛ አጥሩ ላይ ወጣሁና ሳየው እርሻው መሃል ቁጭ ብሏል። እየሰማኝ ነው ዝም ያለኝ። فوالله ما رد علي፣ መልስ አልሰጠኝም ሰላም ብሎ።
فقلت له يا أبا قتادة أنشدك بالله፣ እኔ በአላህ ይዝሃለሁ፣ هل تعلمني አንተ ታቀኛለህ፣ أحب الله ورسوله የአላህን መልእክተኛ አላህንና የአላህን መልእክተኛ እንደምወድ ታቀኛለህ። فسكت መልስ አልሰጠኝም። ታውቃለህ እኔ አላህና መልእክተኛውን እንደምወድ ብዬ አልኩት። فسكت ዝም አለ መልስ። አሎ አሎ፣ ሰዓት አለፈን። ልቀጥል ላቁም?
ቀጥሉ፣ ትንሽ ይቀረናል።
ቀጥል ኡስታዝ።
እሺ። فعدت فناشدته فسكت ተመለስኩኝ ብለምነው ብማጸነው ሊሰማኝ አልቻለም። فعدت فناشدته فقال ተመልሼ አሁንም ብለምነው ሊመልስልኝ አልቻለም። فقال الله ورسوله أعلم አላህና መልእክተኛው ብቻ ናቸው የሚያውቁ የሚለውን ብቻ መለሰልኝ። ففاضت عيناي አይኔም ባቋጠረች። وتوليت حتى تسورت الجدار ዘወር አልኩኝና ግርግዳው ላይ ተንጠልጥዬ فبينما أنا أمشي في السوق المدينة إذ نبطي من النبط أهل الشام ممن قدم من الطعام يبيعه بالمدينة እና ከዚህ ካልካችሁ ሀገር ከሻም በኩል ሁለት ሰዎች መጡና ምግብ የሚሸጡ ማለት ነው። من يدل على كعب بن مالك ከዕብ ብን ማሊክን የሚጠቁመን ማን ነው ብለዋሉ፣ እኔን ማለት ነው። فطفق الناس يشيرون إلي حتى جاءني فدفع إلي كتابا በቃ ወደ እኔ ሲጠቁሟቸው መጥተው ደብዳቤውን ሰጡኝ። من ملك غسان ገሳን ከሚባለው ንጉስ ማለት ነው። ይሄ ነሷራ ነው። ከነጅራን የሄደ ያው አረብ ክርስቲያን ነው፣ ንጉስ ነው። ከሱ ደብዳቤ ተላከልኝ፣ የኔ ወሬ ስለተስፋፋ ማለት ነው፣ ሁሉም ስለሰማው። وكنت كاتبا ጸሐፊ ነበርኩኝ። فقرأته فإذا فيه አነበብኩት። أما بعد ይላል فإنه قد بلغني أن صاحبك قد جفاك صاحبህ ነቢዩም ማለቱ ነው صلى الله عليه وسلم እንደዘጋህና እንዳኮረፈ ሰምቻለሁ። ولم يجعل لك بدار هوان በውርደት ቦታ እንጂ ولا مضيعة በቃ ቦታ እንዳልሰጠ ሰምቻለሁ። فالحق ወደ እኔና ቶሎ فالحق بنا نواسيك ወደኛ ና ቶሎ የምትፈልገውን ነገር እናደርግልሃለን። እዛ እንደዚህ አይነት እርምጃ ቢወስዱብህም እነሱ ቦታ ባይሰጡህም እኛ ግን የምፈልገውን ነገር እናረግልሃለን፣ ሃይማኖትህን፣ ዲንህን፣ ነብዩን ጥለህና አላቸው። ገባችሁ? فقلت حين قرأتها ሳነባት ይሄን ደብዳቤ وهذه أيضا من البلاء ይሄ ደግሞ ተጨማሪ በላ ነው። فتممت በአሁን ሰዓት አሁን ሃይማኖትህን ተውና ኑሮህን እናመቻችልህ ቢባል بها التنور فسجرتها ከዛ በኋላ ደብዳቤዋን አጠገቤ ነበረች፣ እሳት ላይ አስገብቼ አቃጠልኳት። ደብዳቤዋን አስቀምጬ እንዳትወሰውሰኝ ማለት ነው። ስለዚህ ማንኛውም የሚወሰውሰን ነገር ባጠገባችን ካለ ማራቅ አለብን ማለት ነው። ለዚህ ነው የሚወሰውስህ ነገር ካለ ነፍስ ያንን ነገር እየናፈቀች ወደዛ ትወስድህና አደጋ ላይ ትወስድሃለች ማለት ነው። ስለዚህ ወደ መጥፎ ነገር የሚወሰውሰን ማንኛውም መጥፎ ነገር ልናርቅ ይገባል። حتى إذا مضت 40 من 50 واستلبث الوحي إذا رسول الله صلى الله عليه وسلم يأتيني فقال إن رسول الله يأمرك أن تعتزل امرأتك. ነቢዩ صلى الله عليه وسلم 40 ቀን ሲሆነን ዋህዩ ዘገየ። ከዛ إذا رسول الله يأتيني فقال إن رسول الله يأمرك أن تعتزل امرأتك ሚስትህንም እንዳትኻድምህ ካጠገብህ ልታረቅ ይገባል ብለው ተጨማሪ ማዕቀብ ተጣለብኝ። فقلت أطلقها ልፍታት አልኳቸው። أم ماذا أفعل ወይስ ምን ላድርግ? በዚህ አይነት ፈተና ውስጥ ሆኖ እንኳ እምነቱ ምንም ነገር ቅንጭ አላለም። قال لا بل اعتزلها فلا تقربنها በል ራቃት እንዳትቀርባት ከእሷ ጋር ምንም አይነት ግንኙነት እንዳይኖርህ አሉት። وأرسل لصاحبي بمثل ذلك ለሌሎችም ሰሓባዎች እንደዚሁ ለኔ አይነት ሰዎች እውነት ለተናገሩ ሰዎች እንደዛ ሲሉ فقلت لامرأتي ألحقي بأهلك فكوني عندهم حتى يقضي الله في هذا الأمر በእኔና አንቺ መካከል ያለውን ጉዳይ አላህ እስከሚፈርድ ድረስ ሂጂ ወደ ቤተሰቦችሽ አልኳት። فجاءتني امرأة هلال بن أمية رسول الله صلى الله عليه وسلم የሂላል ብን ኡመያ ልጅ መጣችና فقالت له يا رسول الله አንተ አላህ መለ إن هلال بن أمية شيخ ضايع ትልቅ ሽማግሌ ነው፣ ليس له خادم ማንም ሰው አይኻድመውም ከዚህ ከሶስቱ ውስጥ አንዱ ማለት ነው። فهل تكره أن أخدمه እኔ እንድኻድመው ትጠላለህ ወይ ብላ አለቻቸው። قال لا፣ ምንም ችግር የለም፣ ولكن لا يقربنك፣ ሚስቱ ናት ይሄን የምትናገረው፣ بس ካንቺ ጋራ እንዳይቀርብሽ፣ ካንቺ ጋራ ምንም አይነት ግንኙነት እንዳይኖር ማዕቀብ ነው ይሄም። فقالت إنه والله ما به من حركة إلى شيء፣ ወደ ምንም ነገር ሀሳብ ዙሮ ነገሮችን አይም፣ ከዛን ቀን ጀምሮ ተደፍቶ ነው የሚያለቅሰው አለች ሚስቱ ማለት ነው። والله ما زال يبكي منذ كان من أمره ما كان إلى يومه هذا፣ ከዛን ቀን ጀምሮ ተደፍቶ ከማልቀስ በቀር ከመጸጸት በቀር በቃ ምንም ነገር የሚያስበው ዙሮ የሚያየው ነገር የለም። فقال لي بعض أهلي لو استأذنت رسول الله في امرأتك فقد أذن لامرأة هلال بن أمية أن تخدمه። ስለዚህ ሂደሽ ብታስፈቅጂ ብለው አሉኝ፣ ለሂላል ብን ኡመያ ተፈቅዶለታል ብለው ስላሉኝ ነው። فقلت لا أستأذن بها رسول الله وما يدريني ماذا يقول رسول الله استأذنت فيها وأنا رجل شاب። እኔ ደግሞ እሱ ይሄንን ሽማግሌው ሲያስፈቅድ ሂድና አስፈቅድ ብለው ሲሉኝ እኔ ወጣት ነኝ እንዴት ብዬ ይህን ሐሳብ አቀርባለሁ ብዬ አሰብኩኝ። فلبثت ذلك 10 ليال 10 ቀን ቆየሁና فكمل لنا 50 ليلة ከ40ው ቀን በኋላ 10 ቀን ስቆይ 50 ቀን ሞላ። حين نهى عنه كلامنا ከከለከሉን ጊዜ ሰዓት ጀምሮ 50 ቀን ሞላ 10 ቀን ስቆይ። ثم صليت صلاة الفجر ሰላትን ሰገድኩኝና صباح 50 ليلة የሰባት የአምሳኛው ቀን ፈጅርን ሰገድኩኝና على ظاهر بيتي ጣራ ላይ ወጥቼ ነው የሰገድኩት من بيوتنا የራሴ ቤት ላይ። فبينما أنا جالس على الحال ሰግጄ ዚክር እያረኩኝ ተስቢህ እያረኩኝ እያለ التي ذكر الله تعالى منا على حال الذي ذكر الله تعالى منا قد ضاقت علي نفسي በጣም ነፍሴ ተጨነቀች። وضاقت علي الأرض بما رهبت ምድር እንደዚህ እንደመስፋቷ ጠበበችብን። سمعت صوت صارخ እንደዛ እንደጠበበችኝ እንደጨነቀኝ ከተራራ ላይ ሆኖ ድምጽ ሰማለሁ። أوفى على سلع ገባችሁ? سلع جبل بالمدينة የሆነ ጀበል ነው ሰልዕ ይባላል። يقول بعلى صوته እነዛኞቹ በፈረስ ሂደዋል ወደኔ ፈጣኖቹ። ይሄ ግን በቃ ፈጥኖ ለኔ ብሻራ ለመንገር ማለት ነው። ተራራ ላይ ወጣና ከነብዩ እንደሰማ ሰለላሁ ዐለይሂ ወሰለም ያ ከዕብ ብን ማሊክ አብሽር ይላል አለ። አንተ ያ ከዕብ ብን ማሊክ አብሽር ይላል አለ። በጣም የራቀ ድምጽ ነው እየተምዘገዘገ ይመጣል አለ ከተራራ ላይ። ፈኸረርቱ ሳጅደን ልክ ይሄን ስሰማ አወቅኩኝና ለአላህ ሽኩር ሰገድኩኝ። فعرفت أنه قد جاءني الفرج ከአላህ አጠገብ ፈረጁ መጣ። فآذن رسول الله الناس بتوبة الله علينا حين صلى صلاة الفجر صلاة ከሰገዱ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ማዕቀቡ ተነሳ፣ ሁሉም ሰው እንዲያናግሩን ፈቀዱልን። فذهب الناس يبشرنا ሰው ሁሉ መጣ ያቅፈናል፣ ይስመናል፣ ያበስሩናል። فذهب قبل صاحبي مبشرون ከዛ እነዛ ሁለት ሰዎች የሚያበስሩ እየሮጡ መጡ። وركض رجل إلي فرسا ፈረሱን እያግለበለቡ ደረሱ እኔ ጋር። وسعى ساع من أسلم قبلي ወደኔ መጣ። وأوفى على جبل وكان الصوت أسرع من الفرس ድምጽ ይፈጥን ነበረ። فلما جاءني الذي سمعت صوته ያንን ድምጹን የሰማሁ ሰው ስሰማ يبشرني نزعت له ثوبي የለበስኩትን በዛን ሰዓት ምንም ነገር አልነበረኝምና የለበስኩትን ልብስ አወለቅኩ። ፈከሰውቱሁማ ሁለቱንም አለበስኳቸው። እያሁ ቢበሻረቲሂ ስላበሰሩኝ ሩጠው ስለነገሩኝ በቃ የደስታ ብዛት እንዴት ነው አንዳንድ ጊዜ ደስ ሲል እኮ ያለህን ነገር ለምፈልገው በቃ ላበሸረህ ጥሩ ነገር ለሰጠ ሰው እንደዛ ታደርጋለህ። በቃ ለሁል ያለኝን የለበስኩትን አለበስኩኝና በቃ ሱሪ ብቻ ቀረኝ ራቆቴን ደግሞ ወደ ነብዩ ልሄድ ነው አለ ሰለላሁ ዐለይሂ ወሰለም። ወላሂ ማ አምሊኩ ገይረሁማ የውመኢዝን ከዛ ከለበስኩትና ከነበረ ልብስ ሌላ ምንም ነገር አልነበረኝም፣ ሁሉ ማዕቀብ ተጥሎብኝ። ወስተዓርቱ ثوبين فلبسهما እና ሰውብን ልብስ ተበድሬ ለበስኩኝና ወንጠለቅቱ አተአመሙ ረሱሉላህ ሰለላሁ ወደ ነብዩ ተቅጣጫውን የተለቃኒ الناس فوجا فوجا ሰው በጀማዓ ሆኖ ወደኔ ይመጡ ጀመር። ዩሃኒኡኒ እንኳን ደስ ያለህ ቢተውበቲን ከሰማይ ቁርአን ወረደላችሁ በተውበትን የቁሉነ ሊ ብለው ይለኛል ለተህኒያቲ ተውበተላህ ዐለይክ አላህ ተውበትህን ተቀበለህ ተውበት ከቁርአን ከሰማይ ወረደልህ እያሉ ያበሽሩኝና እንኳን ደስ ያለህ ማለት ጀመሩ። حتى دخلت مسجد መስጊድ እስከምገባ ድረስ فإذا رسول الله صلى الله عليه جالس حوله الناس ሰው ከቧቸው ነብዩ صلى الله عليه وسلم በዛን ሰዓት ተቀምጠው ነበር። فقام طلحة بن عبيد الله ጠልሓ ብን ዑበይድላህ የሚባለው يهرول እየሮጠ መጣ። حتى صافحني وهنأني ሰላም አለኝና ሳመኝ፣ እንኳን ደስ ያለህ ብሎ አለኝ። ሰሓባዎች በሙሉ ተደሰቱ በእነሱ እውነት ተናግረው ተውበቱ ከሰማይ ሲመጣላቸው አላህ ተውበታቸውን ሲቀበላቸው። والله ما قام رجل من المهاجرين غيره ከሱ ሌላ ሌሎች ስደተኞች ቆሞ ሰላም አላሉኝም። فكان كعب لا ينساه لطلحة ጠልሓ ያደረገለትን አይረሳውም። قال كعب فلما سلمت على رسول الله صلى الله عليه وسلم ነቢዩን ሰላም ብዬ ስላቸው قال وهو يبرق وجهه من السرور ከደስታ ብዛት أبشر بخير يوم مر عليك منذ ولدت أمك እናትህ ከወለደችህ ጊዜ ጀምሮ የዚህ አይነት ትልቅ የሆነ እድል መጥቶልህ አግኝተህ አታውቅም አሉኝ አሉ። ከአላህ አጠገብ ሱብሃንአላህ ከአላህ አጠገብ ተውበቱን ተቀብሎ ታውሶ ማለት ነው። ስለ ተውበታቸውን አላህ ተቀብሎላቸው ቁርአን ወረደላቸው። فقلت أمن عندك يا رسول الله ካንቱ ነው ይሄ أم من عند الله ብሎ ጠየቀ። ካንቱ ነው ከአላህ ነው ብሎ አላቸው። قال لا بل من عند الله ይሄ ከአላህ ነው የመጣው ተውበትን መቀበል አለ። እዚህ እንቆም ከረዘመ ነው ልጨርሰው።
ጨርስ ኡስታዝ ኢንሻአላህ።
ጨርሱት ይሻላል ኡስታዝ። ትንሽ ነው የቀረን መሰለኝ፣ ጨርሱት።
አዎ። وكان رسول الله صلى الله إذا سر استنار وجهه ነቢዩ صلى الله عليه وسلم የተደሰቱ ጊዜ ፊታቸው ያበራል። حتى كأن وجهه قطعة قمر የጨረቃ ቁራጭ ይመስላል። وكنا نعرف ذلك منه እኛም እናውቃለን ደስ ሲላቸው። فلما جلس بين يديه قلت يا رسول الله إن من توبتي أن أنخلع من مالي صدقة إلى الله እንግዲህ ከተውበቴ አንዱ ምንድነው ያለኝን ንብረት ሁሉ ሰደቃ ልስጥ አላቸው። فقال رسول أمسك عليك بعض مالك ከፊል ገንዘብህን ያዝ አሉኝ። فهو خير لك ለአንተ ኸይር ነው አሉኝ። فقلت إني أمسك سهمي الذي بخيبر ኸይበር የኸይበርን እርሻ ለኔ ወስዳለሁ ሌላውን ለአላህ ሰደቃ ሰጥቼዋለሁ አሉ። ሐታ ገንዘቡም ጭምር ማዕቀብ ተጥሎበት ነበር ማለት ነው። وقلت يا رسول الله إن الله تعالى إنما أنجاني بالصدق يا رسول الله አልኳቸው በእውነት አላህ አዳነኝ፣ እውነት በመናገሬ እውነት አዳነኝ አልኳቸው። وإن من توبتي ألا أحدث إلا صدقا ما بقيت ከዛሬ ጊዜ ጀምሮ ከተውበቴ አንዱ እውነትን እንጂ ላልናገር ብሎ ወሰነ። فوالله ما علمت أحدا من المسلمين ከሙስሊሞች አላቅም أبلاه الله تعالى في صدق الحديث منذ ذكرت ذلك لرسول الله أحسن مما أبلاني الله تعالى. አሎ
ቀጥሉ ኡስታዝ ቀጥሉ።
Okay في صدق الحديث ከዛን ጊዜ ذكرت ذلك لرسول أحسن مما أبلاني الله تعالى እና አላህ ከፈተነኝ ጊዜ ጀምሮ ከዛን ጊዜ ጀምሮ በእውነት ላይ ያለኝ አቋም የጸናና ጠነከረ ነበር። والله ما تعمدت كذبا እንዳው በቀልድ እንኳ ውሸትን አውርቼ አላቅም። منذ قلت ذلك لرسول الله ያንን እውነት ከነቢዩ ከተናገርኩ ጊዜ ጀምሮ አላህ ህይወት እስከሰጠኝ ጊዜ ድረስ በቀልድ እንኳ ውሸት ተናግሬ إلى يومي هذا አሁን እስካለሁበት ጊዜ ድረስ ብሎ ከዓብ ይሄንን ያወራል። وإني لأرجو أن يحفظني الله تعالى فيما بقي ከዚህ ጊዜ በኋላ ያለኝን እድሜ ደግሞ አላህ በዚሁ ባለሁበት እንዲጠብቀኝ አላህን እጠብቃለሁ፣ አላህን እንዲጠብቀኝ እማጸናለሁ። قال فأنزل الله لقد تاب الله على النبي በነቢዩ ላይ አላህ ተውበቱን ተቀበለ። والمهاجرين በስደት والأنصار የመዲና ሰዎችን الذين اتبعوه የሱን የተከተሉ في ساعة العسرة በዛ በመከራና በጭንቅ ሰዓት ነቢዩ صلى الله عليه وسلم የተከተሉትን ሰዎች የሚለው አያት ሱረቱ ተውባ ላይ حتى بلغ إنه بهم رءوف رحيم ብሎ መሀል ላይ ብዙ አያቶች አሉ። መጨረሻ ላይ የነሱ ጉዳይ መጣ። إنه بهم እሱም በእነሱ ላይ አዛኝ ነው፣ አዛኝና رءوف رحيم። وعلى الثلاثة ሶስቱ الذين خلفوا እነዛ ከጦሩ ማለት ከዘመቻው የቀሩ حتى إذا ضاقت عليهم الأرض ምድር በጠበበች بما رحبت የሚለው فضاقت لا ملجأ إلى الله يعني የሚለው إلى آخر الآية ይናገራል። اتقوا الله وكونوا مع الصادقين ይሄ አያቱ ባጭሩ እየጠቆመው ነው፣ ጊዜው እንዳይረዝም ማለት ነው፣ እንዳይደጋገም። እንደማንም የነሱን ተውበት የሚያንጸባርቀው አንቀጽ ወረደ አብሮ።
قال كعب ሱረቱ ተውባ ከ119 ከ17 እስከ 19 والله ما أنعم الله علي من نعمة قط بعد هذا إذ هداني الله للإسلام أعظم من نفسي في صدق رسول الله صلى الله عليه وسلم። እስልምናን ከተቀበልኩ በኋላ ከሰጠኝ ትልቅ ኒዕማ ለነብዩ የተናገርኩበት እውነት የተናገርኩበት ቀን ከዛ የሚበልጥ ቀን የለብኝም አለ። ألا أكون كذبت ألا أكون كذبته እንኳን ያልዋሸሁት ብያልኩኝ። فأهلك كما هلك الذين كذبوا እነዛ ውሸት ዋሽተው ከጠፉት ሆን ነበር። إن الله تعالى قال لي كذبوا حين أنزل الوحي شر ما وشر ما قال لأحد فقال سيحلفون لكم አላህ ከዛ የነዛንም በቁርአን አጋለጠ። سيحلفون لكم እነዛ በውሸት سيحلفون لكم ለእናንተ ይምሉላችኋል። إذا انقلبتم إليهم لتعرضوا عنهم በውሸት ለእናንተ በኒፋቅ ይምሉላችኋል። فأعرض عنهم إنهم رجس ከነሱም ፊትህን ዙር እነሱ ቆሻሻ ናቸው አለ አላህ Subhanahu። ومأواهم جهنم መመለሻቸውም ጀሃነም ነው። جزاء بما كانوا يكسبون ለዋሹት ማለት ነው። እነዛን يحلفون لكم እነዛ ሙናፊቆችም ማለት ነው። يحلفون لكم لترضوا እንድትወዱላቸው እየማሉ ይዋሻሉ። فإن ترضوا عنهم فإن الله لا يرضى عن القوم الفاسقين እናንተ ብትወዱላቸውና ብትቀበሏቸው አላህ ከሱ መንገድ የወጣን ሰው አላህ አይቀበልም። እናንተን ለማስደድ ምለው ቢምሉ ዋሽተው ቢምሉ አላህ አይቀበልም። قال كعب كنا خلفنا أيها الثلاثة عن أمر أولئك الذين قبل منهم رسول الله صلى الله عليه وسلم እኛ ሶስቶቹ ነብዩ የተቀበሉን ሶስቶቹ حين حلفوا له እነዛ የማሉት በሚምሉ ሰዓት እኛ ግን እውነት ተናግረን ነው እንትና فبايعهم واستغفر لهم ሙባያ አደረጉላቸው ነብዩ صلى الله عليه وسلم ዱዓ አደረጉላቸው فأرجع رسول الله أمرنا حتى قضى الله تعالى في بذلك እና ነብዩ صلى الله عليه وسلم ጉዳያችን እንደነበሩ መለሱት አላህ ነገሩን እስከፈረደ ድረስ። قال تعالى وعلى الثلاثة الذين خلفوا የሚለው አያት እነዛ ሶስት የዘገዩትን ማለት በዘመቻው ላይ ያልተሳተፉትን በሚል ቁርአኑ ገልጾ አላህ ተውበታቸውን እንደተቀበለ የሚገልጽ አያት ወረደ። وليس الذي ذكر مما خلفنا ከሌላው ከኛ ውስጥ ሶስት ብሎ ነው ቁርአኑም የገለጸው። وعلى الثلاثة تخلفنا عن الغزو وإنما هو تخلف إيانا وإرجاؤنا أمرنا أما حلف له واعتذر إليه فقبل منه. متفق في رواية أن النبي خرج في غزوة تبوك يوم الخميس ነብዩ صلى الله عليه وسلم يوم الخميس ነው ከተቡክ የተመለሱት የወጡት። وكان يحب أن يخرج يوم الخميس خميس መውጣትን ይወዳሉ። በሌላ ሪዋያ وكان لا يقدم من سفر ከሰፈር አይመለሱም አይወጡም إلا نهارا في الضحى ሲመለሱ አዱሃ ላይ ሚስቶቻቸውንም ቤተሰቦቻቸውንም ሰውንም إزعاج ላለማድረግ ማለት ነው። فإذا قدم بدأ بالمسجد በመስጊድ ይጀምራሉ። فصلى فيه ركعتين ثم جلس فيه ركعتين ሰግደው information ቤተሰቡ አገሩ ሲደርሳቸው ቀስ ብለው ወደ ቤት ይሄዳሉ ማለት ነው። እና ይሄን ይመስላል። ያው ታሪኩ ረጅም ስለሆነ በሩጫ ነው እንትን ያልኩት። ምናልባት ያው እንደሚፈለገው አርጌ ከሆነ ከአላህ ነው። ምናልባት ያለፍኩትና የሳትኩት ካለ ደግሞ ከራሴና ከሸይጣን ነው። ምናልባት እንግዲህ በዚህ ዙሪያ ብዙ የምንረዳ ነገሮች አሉ። ነብዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸውን ያላቸውን ፍቅርና ጠንካራውንና ጎበዙ ምን ያህል ይለዩ እንደነበር የራሳቸውን ሰሃባዎች ምን ያህል ይከታተሉ እንደነበር ነው የሚያሳየን። ብዙ ነገሮችን ለማየት እንችላለን በዚህ ሰዓት ግን ያው ጊዜው ስለረዘመ ከዚህ በላይ ማስረዘም አልፈልግም። ኢንሻአላህ ስላዳመጣችሁኝ አመሰግናለሁ። ጀዛኩሙላህ አልፍ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته.